ጃኖ ንጉሰ ይባላሉ።
ሁለተኛም ስትጸልይ ነው የምታምጠው። አሁን ግን እኛ ሰላምን ለማማጥ ዝግጁ ሆነን ሰላምን አምጠን ወልደን ለእነሱ ቃል አስገብተን በየሄድንበት ክልል እነሱን አልቅሰን ቃል አስገብተን ለመሄድ ተነሳሳን።
ወይዘሮ ገነት ታደሰ ናቸው። እኒህኛው ደግሞ ሦስቱም ኢትዮጵያውያት እናቶች በመላ ኢትዮጵያ የሰላም መልእክት ለማስተላለፍ ዝውውር እያደረጉ ናቸው በሀገሪቱ። ከ22ቱ መካከል ሦስቱን አሁን ያዳመጣችኋቸውን አግኝተናል። ውይይት ይኖረናል ከዜናው በኋላ። እንደምን አምሽታችኋል አድማጮች። የምሽቱ አስተናጋጃችሁ አዲሱ አበበ ነኝ። ብርሃን ኃይሉ ፕሮግራሙን ትመራልናለች። የሰላም እናቶች መልእክት ከተላለፈ በኋላ ቀሪው ጊዜ እስከ ምሽቱ 4 ሰዓት የሙዚቃ ቃና ይረከብና ዘና እያላችሁ ታደምጡናላችሁ። መልካም ምሽት እመኛለሁ። ቀዳሚው ግን የዓለም ዜና ነው።
እንደምን አምሽታችኋል። ዜናዎቹን የማቀርብላችሁ ሰለሞን ክፍሌ ነኝ። የቀድሞው የዩናይትድ ስቴትስ ፕሬዚደንት ጆርጅ ደብልዩ ኸርበርት ዋከር ቡሽ በተወለዱ በ94 ዓመታቸው ከዚህ ዓለም በሞት ተለይተዋል። በቤተሰባቸው ቃል አቀባይ መግለጫ መሠረት በፓርኪንሰንስና ሌሎች ሕመም ምክንያት በጽኑ ታመው ለብዙ ዓመታት በሆስፒታል ክትትል ሲደረግላቸው የቆዩት የቀድሞው የዩናይትድ ስቴትስ ፕሬዚደንት ቡሽ ትላንት ማታ ያረፉት ሂውስተን ቴክሳስ በሚገኘው መኖሪያ ቤታቸው ውስጥ ነው። ጆርጅ ደብልዩ ቡሽ እንደ አውሮፓውያን ዘመን አቆጣጠር ከ1989 እስከ 1993 ዓ.ም. ድረስ ዩናይትድ ስቴትስን የመሩ 41ኛው ፕሬዚደንት ነበሩ። በ1989 ዓ.ም. መሪ ሆነው ከመመረጣቸው በፊት የቀድሞው የዩናይትድ ስቴትስ ፕሬዚደንት በዓለሙና በአሜሪካ ፖለቲካ መድረክ በምርጫዎች ሲወድቁና ሲነሱ ቆይተዋል። በእርሳቸው አመራር ወቅት የሀገሪቱ ኢኮኖሚ እየወደቀ በመምጣቱና የሥራ አጡ ቁጥር በመብዛቱ በ1992 ዳግም ተመርጠው ወደ ዋይት ሃውስ ለመግባት ያደረጉት ጥረት አልተሳካላቸውም። በምርጫው ተሸንፈው ወጡ። በፕሬዝደንትነት በቆዩባቸው 4 ዓመታት ሚስተር ቡሽ በፓናማ ላይ ወታደራዊ ዘመቻ አዘው በወቅቱ የነበሩትን አምባገነን መሪ ማኑኤል ኖሪዬጋን ከሥልጣን አባረዋል። ኋላም የኢራቁ መሪ ሳዳም ሁሴን በነዳጅ ዘይት ሀብታሟ ኩዌት ላይ ወረራ እንዳያካሂዱ ለመከላከል ጦርነት መክፈታቸው ይታወሳል። ጆርጅ ደብልዩ ኸርበርት ዋከር ቡሽ ሀገራቸውን ማገልገል የጀመሩት በወጣትነት ዕድሜያቸው ነው። በሁለተኛው የዓለም ጦርነት ወቅት የባሕር ኃይል ተዋጊ ጀት በማብረር የጃፓን ኢላማዎችን ደብድበዋል። ያኔ ገና የ18 ዓመት ወጣት ነበሩ። በፕሬዝደንትነት ደረጃ ከመድረሳቸው በፊትም በተለያዩ ቁልፍ ስልጣኖች አገልግለዋል። የዓለም መሪዎችና ፖለቲከኞች በፕሬዝደንት ቡሽ ከዚህ ዓለም በሞት መለየት የተሰማቸውን ሐዘን እየገለጹ ነው። ልጃቸውና የቀድሞው የዩናይትድ ስቴትስ ፕሬዝደንት ጆርጅ ቡሽ በመግለጫቸው ትልቅ ክብር ሊሰጣቸው የሚገባና አንድ ልጅ ከጥሩ አባት ሊያገኝ የሚችለውን ሁሉ የሰጡ ናቸው ብለዋል። የዩናይትድ ስቴትስ ፕሬዝደንት ዶናልድ ትራምፕና ባለቤታቸው ሜላኒያ በጋራ መግለጫቸው የ41ኛውን የዩናይትድ ስቴትስ ፕሬዝደንት ችሎታ አድንቀዋል። ወጣቶችን ለሥራ በማነቃቃት ትልቅ አስተዋጽኦ ያበረከቱ መሪ ነበሩ ብለዋል። የቀድሞ ፕሬዝደንት ጂሚ ካርተር እና ባለቤታቸው ሮዛሊንም በሟቹ ፕሬዝደንት አስተዳደር ወቅት ለዜጎች ነጻ አገልግሎት የሚሰጡ ሰዎች ሊበራከቱ ችለዋል ሲሉ አወድሰዋል። የቀድሞ ፕሬዝደንት ባራክ ኦባማና ባለቤታቸው ሚሼል በበኩላቸው የመንግሥት ሥራ የተከበረ ለመሆኑ ምስክርነት የሚሰጥ ዘመን የታየው በሟቹ አስተዳደር ወቅት ነው ሲሉ ተናግረዋል። የሩሲያው ፕሬዝደንት ቭላዲሚር ፑቲን በበኩላቸው ሙሉ የሕይወት ዘመናቸውን ለሕዝብ የዋሉ መሪ ነበሩ ሲሉ አድንቀዋል። የሐዘን መግለጫዎቹ አሁንም ከየአቅጣጫው እንደቀጠሉ ናቸው። ዋሽንግተን በኢራን ላይ የምታካሄደው ጫና የማሳደር ዘመቻ እየሠራ ነው። ይህም ቴህራን በእጅ አዙር የምትረዳቸውን ሚሊሻዎች በማገዝ አቅሟ መዳከም እየታየ ነው ሲሉ ምክትል የዩናይትድ ስቴትስ ፕሬዚደንት ማይክ ፔንስ ተናገሩ። ሚስተር ፔንስ ይህን አስተያየት የሰጡት የእስራኤል አሜሪካውያን ካውንስል ዓመታዊ ስብሰባ ሆሊውድ ውስጥ በተካሄደበት ወቅት ነው። በመጨረሻም የፈረንሳይ ፖሊስ የታገዱ አካባቢዎችን ጥሰው ባለፉ የተቃውሞ ሰልፈኞች ላይ አስለቃሽ ጋዝ የተጠቀመ ሲሆን ከ100 በላይ የሚሆኑትንም ይዞ አስሯል። በግጭቱ ወቅት ስድስት ፖሊሶችና 14 ሰልፈኞች ጉዳት የደረሰባቸው መሆኑን ባለሥልጣናት አስታውቀዋል። ሻን ኤሊሴ በተባለው ታዋቂ የከተማዋ መንገድ ላይ የተቃውሞ ሰልፉን ያካሄዱ አንዳንድ ሰዎች ጎዳናው ላይ እንጨት በመከመርና ተቀጣጣይ ነገሮችን በመጫር ተሳትፈዋል ተብሏል። የግብር ጭማሪን በተለይም በነዳጅ ላይ የተጣለውን ታክስ በመቃወም የፓሪስ ነዋሪዎች ሰልፍ ሲወጡ በሳምንታት ጊዜ ውስጥ ዛሬ ለሶስተኛ ጊዜ መሆኑ ነው። ዜናው አበቃ።
ዜናውን አደመጥን። ቀጣዩ ውይይት ከሰላም አምባሳደር እናቶች ጋር። በሀገር ዙሪያ የሚሰማው የእርስ በርስ ግድያ፣ ግጭትና ማፈናቀል አስጨነቀን የሚሉ እናቶች ለሰላም መስፈን በሀገሪቱ የታየው የዲሞክራሲያዊ ጅምር እንዳይደናቀፍ ለመማጸን ኢትዮጵያን ሊዞሩ ነው። መዞርም ጀምረዋል። ከባህር ዳር መቀሌ መልስ ያነጋገርናቸው 22 የሰላም አምባሳደር እናቶች አፋር፣ አዲስ አበባ፣ አምቦ እያሉ ሊቀጥሉ መሆኑንም ገልጠውልናል። እንዴት ተነሳሱ? እስካሁንስ ለተደማጭነት ያሳዩት ተስፋ ምን ይሆን? ምንስ እንቅፋት ያጋጥማቸው ይሆንም? ለጊዜው ከ22ቱ ቅድም እንዳልኩት ሦስቱን አግኝተናል። ከትግራይ ክልል ወይዘሮ ጃኖ ንጉሰ፣ ከአማራ ክልል ወይዘሮ ገነት ታደሰ፣ ከኦሮሚያ ክልል ወይዘሮ አዱኛ መሐመድን ትዝታ በላቸው አነጋግራቸዋለች። እነሆ ዝግጅቱ።
የሰላም አምባሳደሮች ኢትዮጵያውያን እናቶች በየክልሉ በመሄድ ስለ ሰላም ለመስበክ የተነሳችው ኢትዮጵያውያን ሴቶች በቅድሚያ በጣም አመሰግናለሁ። እንኳን ደስ አላችሁም እላለሁ ይሄንን ስራ ለመጀመር በመነሳሳታችሁ። ወይዘሮ ገነት ታደሰ ከአማራ ክልል ኖት። እንዴት ነው የተነሳሳችሁት? ሀሳቡን ያመነጨው ማን ነው?
አነሳሳችን ከየክልሉ ግን ሀሳቡ ሲመነጭ እንግዲህ እኛ እናቶች ይሄንን ቁርጠኝነት ከተሳሰብን በኋላ ይህንን የሚያስፈጽምልን በኢኮኖሚ በአንዳንድ ነገር የሚያግዘን የሰላም ሚኒስቴር በሀገራችን ላይ ተቋቁሟል።
እሺ።
እዚህ አዲስ አበባ ያሉት አምባሳደሮች የሰላም ሚኒስቴር ጋር በመሄድ እኛ እንዲህ እንዲህ አይነት ነገር አስበናል፣ ሀገራችን አንድ እንድትሆንልን፣ በሀገራችን ሰላም እንዲወርድ፣ ልጆቻችን ልንመክር፣ ባሎቻችን ልንመክር፣ መላው የኢትዮጵያን ዳር እስከ ዳር የሃይማኖት አባቶች ጋር ሁነን ልንመክር ይሄን ሀሳብ አመንጭተናል። ግን ይሄን ሀሳብ ስናመነጭ እኛ በጊዜ በጉልበት ራሳችን መስዋዕት ልናደርግ ነው፣ በፋይናንስ ደግሞ ይሄንን ነገር cover ብታደርጉን ብለው በማመልከት እዚህ ያሉት ሴቶች ህጻናትና ወጣቶች ጽሕፈት ቤት ይሄንን ፋይናንስ እነሱ እንዲያግዙን የትራንስፖርት ፋይናንስ እና የአልጋ ፋይናንስ እነሱ አመቻቹ። በእነሱ ባመቻቹት መስመር ለእያንዳንዳችን ሲደወልልን ባሎቻችን፣ ልጆቻችን ብትን አድርገን ከሌሎች የኢትዮጵያ ልጆች ከሌሎች ብሔር ብሔረሰቦች አትበልጡብንም፣ አቅማችን እስከፈቀደ ድረስ ሂደን ይህንን የአንድነት መዝሙር ሰብከን በሀገራችን ሰላም ይውረድ፣ ሁሉም ሰው አንድ ይሆንልን፣ በአንድነት እንደነበረው እንሁን፣ ሰላምን እናስፍን እያለቀስን እናት መጀመሪያም ወንድ ነው የምታምጠው፣ ሁለተኛም ስትጸልይ ነው የምታምጠው። አሁን ግን እኛ ሰላምን ለማማጥ ዝግጁ ሆነን ሰላምን አምጠን ወልደን ለእነሱ ቃል አስገብተን በየሄድንበት ክልል እነሱን አልቅሰን ቃል አስገብተን ለመሄድ ተነሳሳን።
አመሰግናለሁ። እዚህ ድረስ ካስረዱኝ በጣም ነው የማመሰግነው። ወይዘሮ አዱኛ አህመድ፣ እንዴት ነው የቡድኑ አባል ለመሆን እንዴት ተነሱ? ሰው ደውሎሎት ይግቡ አለ ወይንስ ካሁን ቀደም ከስራው ጋር ግንኙነት አለው? ወይዘሮ አዱኛ እስቲ ያስረዱን፣ እንዴት ተቀላቀሉ ይሄን ቡድን?
ያው እንደሚታወቀው እንግዲህ ሰላም የሁሉም ጥያቄ ነው፣ የሁሉምም ፍላጎት ስለሆነ እንማከርበትም ነበረ። እንዴት አድርገን ነው መርዳት የምንችለው? እንዴት አድርገን ነው እየደፈረሰ ያለውን ሰላም ማስፈን የሚቻለው? ሁሉም እንግዲህ ሁሉም ጥረት ማድረግ ይገባዋል። በዚህ እንግዲህ አብራኝ ካለችው ከሌላዋ ከኦሮሚያ ተወካይ ጋር በመሆን ይሄ ነገር ሊሰራ መሆኑን ስንሰማ ተሳትፈን የራሳችንን አስተዋጽኦ ማድረግ እንችላለን በሚል ነው እንግዲህ የተነሳሳን። በዚህ ጉዳይ ላይ የሴቶች ጉዳይ ሚኒስትርና የሰላም ሚኒስትር ጉዳዩን አቀናብሮት management ስለሚፈልግ በዚህ ሁኔታ እንድናልፍ ተደረገ። ስብስቡ ፍላጎት ላይ የተመሰረተ መሆኑን ማወቅ ይቻላል ማለት ነው።
ፍላጎት ላይ ነው የተመሰረተው። ግን የሀሳቡ ጠንሳሽ የሰላም ሚኒስትሯ ናቸው ማለት ነው። ወይዘሮ ጃኖ ንጉሰ፣ እስቲ ያስረዱኝ። ከእርሶም ከትግራይ የተሳተፉ ነውና በዚህ ዝውውር እስቲ ያስረዱኝ። እንዴት ነው እርሶ የቡድኑ አባል ለመሆን የበቁት?
እሺ፣ አዎ፣ እኛ ያው በየክልላችን ችግር አለ። ምንም በከፍሉ ሁሉ በሀገራችን ኢትዮጵያ ብዙ ልቅሶና ብዙ ችግር ብዙ ስደት ስላለ እኛ በተሰበሰብነው ሁላ ምናድርግ እንዴት ነው የምናደርገው? ይሄ እንዴት አድርገን ተረዳድተን ወደ አንድ እንሄዳለን በማለት እኔ አሁን ለምሳሌ ያው አጋጣሚ ወደ ክልል ትግራይ ሄጄ ነበረ። ለጉዳዩ ደቂ ኣንስትዮ ቢሮ ጠየቅኋትስ ምን ልሁን ከአሁን በፊት ዱባርቴ ማለት የሀገራችን ያው የራያ አካባቢ ዱባርቴ ወጥቶ ብዙ ነገር አረግ ነበረና አሁን በዱባርቴ ይመለስ አይችልም ወይ ብዬ አነጋገርኳት። ከዛ ያው ሌላም እየጠየቀ ነው ይሄን ሀሳብ ጥሩ ነው ግን እንዴት ብሎ ይሳካል፣ እንዴት ብሎ ሁሉም አብሮ ይመጣል ወይ በማለት እሷ ማሰበኝ ያው ገፋን፣ በቃ እየገፋፋን ለዚህ ማለት ለሰላም ለእሳት እኳ ሰው እንትን እያለ ለሰላም ከሆነ ለምን በቃ ቤታችን ትተን ህይወታቸው ማጥተዋል ከአሁን በፊት። ስለዚህ እኛ ደግሞ ለዚህ ታሪክ እውነት እንዳረግልን በእውነት በሆዳችን ያው ንጹህ አድርገን እንሄድ ሀገራችን ኢትዮጵያ ለሰላም ትመለስ በማለት በቃ ደጋግመን በመደወል እነሱን በማገዝ ጉዳይ ደቂ ኣንስትዮ በማገዝ ያው የክልላችን ከዛ ተደዋውለው ኧረ እንደዚህ ያለ ነገር ያመጫችሁ ጥሩ ነውና ዞሮ ዞሮ አለ በፌደራል ደረጃም ተነሳስታችሁ በየክልሉ ልትሄዱ ከፈለጋችሁ ያው እኛም ዝግጁ ነን፣ የእናንተ ማንደግፈው የለም እያለ ነው ሰላም ሚኒስተር። ያው ተነሱ ስሉና ያው በደስታ ነው የተነሳ ነው። አልሐምዱሊላህ።
በጣም የሚደንቅ ነው። ይህ አይነቱ የሰላም አምባሳደርነት ምናልባት በኢትዮጵያ ለመጀመሪያ ጊዜ ነው ለማለት ይቻላል። እንግዲህ የመጀመሪያው ንግግራችሁ በባህር ዳር ነበር። ከዛ ደግሞ ወደ ትግራይ ሄዳችኋል። እንዴት አይነት ነው አቀባበሉ? ምን አይነት አቀባበል አገኛችሁ እስካሁን እንዳያችሁት ከሆነ?
አዎ፣ እኛ ባህር ዳርም ብሆን ባህር ዳር መጀመሪያ ስንሄድ ይሄ በቃ በጣም ነው እንትን ያላቸው። እንዴት ይሄን ነገር በቃ እንዴት አሰባችሁት እንዴት መጣችሁ ራሱን አስተዳደሩም ብሆን ህዝቡም ብሆን እያለ በልቅሶ መጥቶ የማያውቅ ነገር ይሄን ለያይቶናል። ሀገራችን ኢትዮጵያ አንድ የነበረ ወደ ብዙ ነገር ተከፋፍላለች። ይሄን የመጣው የማንቀበለው ነገር የለም። እኛም ከጎናችሁ ነን፣ ለሰላሙ አለን። እናንተ ጋር ምንም ማንረዳዳው ነገር የለም። ትልቆቹ የሃይማኖት መሪም ተነስተው ነበር ጠይቀዋል። አሁን እናንተን ቀድማችኋል። እናት ናት የምትቀድምና የእናት ሆድ ነው መጀመሪያ ሁለመና የምጎዳ ብለን ስንጠይቃቸው ስናለቅስ ተንበርክከን በጣም ነው ያለቀሱ። በጣም ነው ያለቀሰ ህዝቡ። ሳለቅስ ንባህን ለመቆጠብ አይቻልም። ሁሉም አንድ አይነት ነው። የለያቸው ነገር ምንም እኔ በጣም ነው ግራ የምገባ።
ምንም ነገር የለም። ወይዘሮ ገነት፣ እንግዲህ ቀጥሎ በሄዳችሁት በትግራይ መልስ እስከምታገኙ ድረስ የክልሉን ምክትል ፕሬዝደንት ዶክተር ደብረጽዮን ገብረ ሚካኤልን ቆማችሁ ነው ለሰላም የተማጠናችሁት። ያገኛችሁት መልስ ምን ነበረ? ረክታችኋል ወይ?
አዎ፣ እንግዲህ እንደ እናንተም በሚዲያ ምናልባት እንደተከታተላችሁት በስነ ስርዓት ነው አቀባበል የተደረገልን ከኤርፖርት ጀምሮ። በኋላም ከሳቸው ቢሮ ገባን በአስተባባሪዎች አማካኝነት። እኛ አላማችን ስለሆነ ቃል ገብተናል ካልተባለ እኛ አንቀመጥም፣ አላማ አድርገን የተነሳ ነው። እሳቸውም ያው ቁመው ነው የተቀበሉን። እሳቸውን በበኩላችን ረክተናል ነው የምንለው። ጥሩ ነው፣ አንድነታችን ደስ ብሏቸዋል። ወደ መግባባት የደረስንበት ሁኔታ አለ። ያው መጀመሪያ ያው ትግራይ የሰላም ሀገር ናት። እኛ ሰላም ነው ያለ፣ ጸብም የለብንም። ተሞክሮ ከኛ ልትወስዱ ይገባል እንጂ ሰላም የጎደለበት ሀገር አይደለም በሚል ባረዳድ ችግር ትንሽ ነገሮች እንከን ነበሩበት። ወዲያው ግን ያው ተቀልብሶ እኛም ያንን እውነታ ነው በተባለውም የሰላም ሀገር ነበር። ታጋዮች የመነጩበት ምንም እንኳን ብሔር ብሔረሰቦች ቢታገሉም የመጀመሪያው ጥንስስ ሀገር ትግራይ ስለነበረ ስለምናውቅ በዛ ተግባብተን በጥሩ ሁኔታ ነው እንግዲህ የተለያየ ነው እና ተማሪዎችም በተለያየ አፈጉባኤዎች ቢሮም ሄደናል። በጥሩ ሁኔታ ነው የተቀበሉን። ፕሬዚዳንቶችንም አማክረናል። ትግራይ የነበረው ድባብ በአጠቃላይ ደስ የሚልና ወደ አንድነት የሚያኮበኩብ ነው የሚመስለው።
መልካም። ወደ ወይዘሮ አዱኛ አህመድ ልሂድ፣ ከኦሮሚያ ወደ መጡት የሰላም አምባሳደር። እንግዲህ የአሁኑን የኢትዮጵያ የሰላም እጦት የተመለከትን እንደሆነ ከምን ጊዜውም የተለየ ነው። ህዝብ ለህዝብ ግጭት አለ። ወጣቶች በጭካኔ መገዳደል አለ። የአገዳደሉ ሁኔታ እናንተ ራሳችሁ በባህር ዳሩ መድረክ ላይ እንደገለጻችሁት በኢትዮጵያ ታሪክ ምናልባት በቅርብ ጊዜ ታሪክ ታይቶም የማይታወቅ አይነት የጭካኔ አገዳደል ነው። ከናንተ በተጨማሪ መንግስት ምን ቢያደርግ ይበጃል ብላችሁ ታስባላችሁ? የተቀሩት ለምሳሌ የሃይማኖት አባቶች፣ የሀገር ሽማግሌዎች ሰላምን ለማስፈን በዚያች ሀገር፣ ምክንያቱም በአንድ በኩል በጣም ተስፋ የሚታይበት ሀገር ነው። ለመጀመሪያ ጊዜ የሀገር መሪዎችና ተቃዋሚዎች ተገናኝተው በሰላም የሚወያዩበት ጊዜ ነው። በሌላ በኩል ደግሞ ባልታወቀ ምክንያት ብዙውን ጊዜ ሰውን የሚያጋጩ አሉ ይባላል። እነማን እንደሆኑ ግልጽ አይደለም። በዚያ ምክንያት ህዝብ እየተፈናቀለ ነው። በጣም በጭካኔ ሰው እየተገዳደለ ነው በኢትዮጵያ ዙሪያና ሌሎችስ እነማን ናቸው ይሄን ነገር ማብረድ ያለባቸው? ማን ቢያግዛችሁ ደስ ይላችኋል?
እንግዲህ ሰላም የሚደፈርስ ሲሆን በጣም የምትጎዳውና የምትጨነቀው ሴቷ ናት። ሴቷ ደግሞ ቤት ውስጥ ካሉት ህጻናት፣ ከባሏ፣ ከአባቷ እንዲሁም አገሪቷን ብናይ 50% ወይም ከ50 ሚሊዮን በላይ የሚሆኑት ሴቶች ናቸው። ይሄ ማለት እንግዲህ የእያንዳንዱ አንቺ ያነሳሻቸው የተነሱት ጉዳዮች ሰላም በተመለከተ የሚያደፈርሱ ጉዳዮች ሲመጡ ቀጥታ የሚጎዳው ሴቷን ስለሆነ ይሄን ጉዳይ እንደ አገር እኛ ከዘጠኙም ክልሎች የተውጣጣ ነው ሴቶች በጥቂቱ የምንሰራ ከሆነ ይሄ እየተባለ ያለው ስጋት፣ ሰላም መደፍረስ በአቅማችን ሰርተን እንቀንሰዋለን፣ ከቻል እናጠፈዋለን የሚል ሰላምን አንግበን ነው የተነሳ ነው። በዚህ ላይ እንግዲህ ማን ሊረዳችሁ ይችላል? እንዴትስ ቢሆን ነው የሀገሪቷ ሰላም ሊመጣ የሚችለው ለሚለው ጥያቄ የድሮ የአኗኗር ዘይቤያችን ሲመጣ ነው። Social value የምንለው ማለት ነው። Because እዚህ ሀገር ላይ ስንኖር እያንዳንዳችን የራሳችን የሆነ ሃይማኖት አለ፣ ባህል አለ፣ የአኗኗር ሁኔታ አለ። ያቺ የድሮዋን የአኗኗር ሁኔታችንን እያንዳንዱ ኢትዮጵያዊ ይኖርበት የነበረውን ብናመጣ ሁሉም በሰላም ተግቶ ይነሳል። ሽማግሌውም፣ ሃይማኖት አባቱም፣ ወጣቱም፣ ሴቱም፣ ወንዱም ተነስቶ ሰላም ለሁሉም ነገር ለምሳሌ ፍትህ ፍትህ ይባላል። ፍትህ ያለ ሰላም ሊመጣ አይችልም። ምናልባት ፍትህ ከመጣ በኋላ ሰላም ሊመጣ ይችላል። ተመጋጋቢ ናቸው ጉዳዮቹ። ነገር ግን ሰላም በሌለበት ሁኔታ የሚፈለገው የኢኮኖሚ ሊሆን የዲሞክራሲ ሊሆን የተለያዩ ጉዳዮችን ማከናወን ስለማይቻል እኛ ይዘን የተነሳ ነው ሰላም የሚለውን ጉዳይና ሊከሰቱ የሚችሉትንም ጉዳይ ለማስቆም ነው ትልቁ ዓላማው ማለት ነው። ይሄ ሊሆን የቻለበትን ምክንያት ከዚህ ሁሉ ማህበረሰብ ውስጥ ትልቁን percent የምትወስደው ሴቷ ናት። ሴቷ ናት በይበልጥ ልትጎዳ የሚችለው። ይሄ ደግሞ እውነታም አለው። የትኛውም ዓለም ብንሄድ ለጉዳዮች ችግር ሲከሰቱ ተጠቂ የምትሆነው ሴት ናት። ሴት፣ ህጻናት፣ አዛውንቶች እንደዛ በተዋረድ ማየት እንችላለን። ስለዚህ መንግስትም የራሱን የሆነ አቋም ይዞ ባለበት ሁኔታ አሁን እየታየ ያለውን ፍቅርና መቻቻልና ወደ ጥሩ ጎዳና እየሄድን ያለንበትን ሁኔታ ማስፈን ይቻላል። የእኛን ጉዳይ ካያችሁት የኛ የሰላም አምባሳደሮች የሚሰሩት ቅድሚያ በመንግስት አካሎች ላይ ነው። የመንግስት አካል የወሰደውን አደራ ተረክቦ ይሄንን ህዝብ ማስተዳደር እንዳለበት፣ የድሮውን የአኗኗራችንን ሁኔታ አምጥቶ ለህዝባችን ማሰራጨት እንዳለበት፣ ከስሩ ላሉት አመራሮችን በዚህ ሁኔታ መሄድ እንዳለባቸው፣ ይህን ይዘን የመጣነውን የሰላም አደራ ወስደው ለእያንዳንዱ ህብረተሰብ ማሰራጨት እንዳለባቸው። ለምን ህዝባችን ችግር የለበትም። በአሁኑ ሰዓት ህዝብ አይደለም ችግር ያለበት፣ ችግር ያለበት አመራር ላይ ያለው ነው ብለን ነው እኛ የምናምነው ስንነሳ ራሱ ማለት ነው። ስለዚህ እነሱ አምነው የሚቀበሉ ከሆነ የእኛን የሰላም መልእክት በስራቸው ያሉትን የአስተዳደርም ይሁን ህዝቡንም ይሁን ሁሉንም አካል በሰላም ነገሮችን ማከናወን ይችላሉ ብለን ስለምናምን ከነሱ ነው የምንጀምረው። ከዛ በኋላ ወረደን ደግሞ እስከ ሃይማኖት አባት፣ የሀገር ሽማግሌዎች እነሱ ላይ ደግሞ መጥተን ስንሰራ የድሮ ባህላችንን የድሮ የአኗኗር ዘይቤያችን መምጣት አለበት። ህጻናትን ቤተሰብ ላይ ሲያድጉ በግብረ ገብነት ማደግ አለባቸው። ይሄ የሚሆን ከሆነ ድሮ አለ የሚባል ብቻ ሳይሆን የነበረውን ሁኔታ መመለስ እንችላለን እና አሁን እየሰማን ያለነውን የክፍፍል የሚሆን ሌሎች ሌሎች በጣም ለህብረተሰባችን ምቹ ያልሆኑትን የአኗኗር ዘይቤዎች ማቆም እንችላለን። ደግሞ ማቆምም ይቻላል። ለዚህ ደግሞ ምንም አይነት የፖለቲካ አቋም ይዞ መነሳት አያስፈልግም። ሰላም ለሁሉም፣ ለፖለቲካውም ሰላም እኮ ያስፈልጋል። አንድ ሰው የሚፈልገውን የፖለቲካ አቋም ማራመድ የሚፈልግ ከሆነ ሰላም ከሌለው ያችን የፖለቲካ አቋም ማራመድ አይችልም። ስለዚህ ትልቁ ማለት ነው ሰላም ነው። ሁሉንም ነገር ለማከናወን ሰላም ያስፈልጋል ብለን ነው አንድ ላይ ተሰብስበን እየሄድን ያለ ነው። ስለዚህ መንግስትም እኛ የሰጠነውን አደራ ተቀብሎ እንደሚያከናውንና በተባለው መንገድ እንደሚሰራበት እርግጠኞች ስለሆነን ነው ወጥተን እያገለገልን ያለ ነው።
በጣም ነው የማመሰግነው ወይዘሮ አዱኛ አህመድ። እንግዲህ ካነሷቸው ነጥቦች እንደው የኢትዮጵያ ሴቶች ልጆቻቸውን ለጦርነት፣ ለእስር፣ ለስደት ሲገብሩ ለረጅም ዓመታት ረጅም ዓመታት ተቆጥረዋል። አሁን ያለው የፖለቲካ ክፍተት ትንሽ ሻል ያለ ነው የሚሉ አሉ። እናንተም እንድትዘዋወሩ ምናልባትም ይሁንታው መኖሩ የሚያመሰግኑ አሉ። ወይዘሮ ገነት ታደሰ እዚህ ላይ የሚያክሉት ነጥብ አለ?
አዎ፣ እንግዲህ ከዚህ ላይ የማነሳው ነጥብ ተነሳሽነቱ እኛ ቢኖረንም፣ እንደ ሀገር የልጆቻችን ሁኔታ ቢቆረቆረንም፣ የወገናችን ሁኔታ ቢቆረቆረንም፣ ይሄ ይሁንታ ባይኖርና ከሀገር ሀገር ተዘዋውረን ለመንቀሳቀስና ለትራንስፖርት ለአንዳንድ ነገር ለሚሆን የኢኮኖሚ ችግር ነበረብን። ይሁንታ ኑሮ ይሄ የሰላም ሚኒስቴሩ ይሄንን ነገር ባይሸፍንልንም አላማችን ይደናቀፍ ነበረ የሚል እምነት አለኝ እና ይሁንታውና ያለው ዲሞክራሲ ጥሩ ነው። እኛ የወሰድነውን ቁርጠኝነት እንዳለ ሆኖ አንድ ሰው በአሁኑ ሰዓት ይህንን ቁርጠኝነት አድርጎ ለሀገሩ ለወገኑ መነሳት ትልቅ ነገር ነው ብለን ወስደናል። ይሄ እንዳለ ሆኖ ይሄ ዲሞክራሲ ደግሞ ለእኛ ተሰጥቶን ይሁንታ ማግኘታችን ደግሞ ከሁሉም በላይ ደስ አሰኝቷል። ይሄው ለነጻነት፣ ለአንድነት፣ ለልጆቻችን ደግሞ አይዟችሁ፣ በርቱ፣ ትምህርታችሁን ተማሩ፣ ሀገራችን ከትልቅ ደረጃ አድርሱ። እኛም እናቶቻችሁ እናንተን ስናሳድግ አልቅሰናል፣ ስናረግዝ አልቅሰናል። ዛሬ ግን እናንተ ደግሞ ከትልቅ ቦታ ላይ ደርሳችሁ ሀገራችሁንና ቤተሰባችሁን እንድትረዱ ነው የምንፈልግ እንጂ እናንተ እንድትሞቱብን አንፈልግም ብለን አልቅሰን ስንነግራቸው እነሱም እያለቀሱ ሰላምን ለማስፈን ሁሉም በጥረት ላይ ስላለ እንግዲህ ውጤቱን በጋራ ብናየው ደስ ይላል። ይሁንታው ደስ ብሎናል።
እስቲ በመጨረሻ ሁላችሁንም የምጠይቀው ከወይዘሮ ጃኖ ንጉስ እጀምራለሁ። ያላችሁ ተስፋና ስጋት ምንድን ነው? ይሄንን የያዛችሁትን ጉዞ በተመለከተ እስካሁን ያገኙት ተስፋ ደሞም ስጋትም ካለ ስጋቶም ቢያጋሩኝ ወይዘሮ ጃኖ።
እሺ፣ ተስፋችን ሁሌም አናጣም። የእናት ሆድ እያለቀሰ ተንበርክካ ስትጠይቅ ለሀገርና ለሰላም ብላ ነው የሚል ተስፋ ልጆችም ሆነ በህገ መንግስቱ ውስጥ ያሉ አመራሮች ይሰሙናል። እነዚህ ወላድ ሆነው ነውና እንስማቸው። አባባሌ ብዙ ልዩነት የሌለው ነገር ምንም ወደ ቁም ነገሩ ስትገባ ቁጭ ብለህ ስታስበውም ይሄ ነው እንደዚህ ያለ ነው ማጣላቸው ስለማይባል ይሄ እንደ ቤት ቤት ጨዋታ የልጅ እንጂ ትልቅ የፖለቲካ ችግር የሌለው መሆኑ ግን መሀል ላይ የማምሰው ኬሌ ነው የማይባል ስለሆነ እሱም ራሱ እኛም ስንበረከክ ስናለቅስ ባርስልን ያርስልናል፣ እነሱም ያምኑናል። የወላድ ሆድ ነውና ተንበርክከን ስንጠይቅ የግል በደል የለንም። ህዝባችን እንዳይበደል፣ ልጆቻችን የወለድናቸው ተምሮ አገር እንዲመሩ በትልቅ ደረጃ እንዲነሱ ብለን ስለምናለቅስ እሺ ብሎ አመራሮቹን ይሰሙናል የሚል ተስፋ፣ ትልቅ ተስፋ አለን። ስጋቱ ምንድን ነው? ማን ብይ ለሚሆን አላህ ለሁላችን በጠና እንደወጣ ነው ሁሉም ሰምቶ አንድም ሳይበጠብጠን ያደርግልን ይሆን ወይ? ካልሆነ በስተቀር እስካሁን ከሁለቱ ክልሎች አልሐምዱሊላህ ብለናል። አንዳንድ ነገርም ብቆየው እኛም እናንተ ጋር ባንጓዝ ልባችን እናንተ ጋር ተጉዟል ስሉን በጣም ደስ ነው ያለን። አሁንም በሆን ግን ያቺ ስጋት ግን ሁሉ እንደ ሁለቱ ክልል ብመጡ አሁን ይመጡልን ይሆን ወይ፣ እሺ ይሉን ይሆን ወይ? ካልሆነ በስተቀር እስካሁን ትልቅ ስጋት የለንም። እንደሚሰሙንም እርግጠኛ ሆነን የተነሳን እኛም እስካለን ድረስ ይችን እስከምታርፍም ይሄ ብለን አንመለስም። ከዛ ያው የሃይማኖት አባቶች አሉ፣ የሀገር ሽማግሌዎች አሉ። ማንም ብሞት ማንም ደንበርም ብሆን በአመራር ላይ ምሁሮች ባግዙን፣ እኛ እንደዚህ ብለን ስንሄድ መሀል ላይ ምሁሮች ባግዙን የምላለን።
በጣም ጥሩ። ወይዘሮ ገነት እርሶንም ተመሳሳይ ጥያቄ ጠይቆታለሁ። ግን አንድ ነገር ላክል። አንዳንድ ሰዎች ምንድን ነው የሚሉት፣ እንደው ይሄ በየአካባቢው የሚካሄደው ግጭት ሆን ተብሎ የፖለቲካ ጥቅም ፍለጋ ከሆነ ፍሬ አልባ ነው የነዚህ ሴቶች ጥረት የሚሉ አሉ። ለዚህ ምን ይሉኛል? የሚያዩትስ ተስፋ ምንድን ነው?
እሺ፣ ለመጀመሪያው ጥያቄ ተስፋችሁ ምን ይመስላል፣ ስጋታችሁ ስለተባለው ተስፋችን እንግዲህ አሁን ባየነው ሁኔታን ብቻ ሳይሆን መጀመሪያም ስንነሳ ተስፋ ይዘን ነው የተነሳ። እንግዲህ ይሁንታውን ካገኘን የወለድናቸው ልጆችና በአካባቢ የሚኖረውን ሰው ነው ይሄንን የሰላም ጥሪ የምንሰብክ ያለ እና ተስፋው ጥሩ ነው። ወደፊት የምንደርስበትም ጥሩ ነው። እንደ አጠቃላይ የምናየው ነገር ከአሁኑ ጋር አቀናጅተን ስናየው ራዕይ ይዘን ነው የምንጓዘው። ስጋቱ አሁን እንዲሁም ይሄ ስጋት ያልሽው ከአሁኑ ጥያቄ ጋርም በመጨረሻ ካነሳሽው ጋርም ይመሳሰላል። ምንም ቢሆን አዎ ሁሉም ነገር 100% ተስፈኞች ነን ብለን አንነሳም። እኩይ ተግባርም እንደሚኖር ጥርጣሬውና ስጋቱ ይኖረናል። ለምሳሌ አንድ ሀገር ስንሄድ እኛ ሄደናል። የሚያመቻቹልን coordinate የሚያደርጉ በአካባቢ የሚኖሩ ተወካዮች ይኖራሉ። በዛን ሰዓት ላይ ያን ነገር እንዳናካሄድ ምን ያጋጥመን ይሆን? አሁን ከዚህ ምን እንደሚሆን ማን እንደሚያደርገው አናውቅም። እናንተም እንደምታውቁት ሰው ይሞታል ተብሏል። አዎ አልፎ አልፎ ይሞታል እናያለን። ያን ግን ማን እንዳደረገው ብናውቀው አድራጊውን ይዘን የሁሉ ባለፋን ነበር። አሁንም ከዚህ ስጋት ላይ ይሄን ጣልቃ የማስገባት ስጋት አለ። ሙሉ በሙሉ 100% በተስፋ አንጓዝም። ስጋትን ሰንቀን ነው የምንጓዘው። ይሄን ነው ያው።
አመሰግናለሁ ወይዘሮ አዱኛ። በመጨረሻ ይሄ ተልኳችሁ መቼ ነው የሚያልቀው? እንግዲህ ዘጠኙንም ክልሎች እንደምትዞሩ ነው እየገባን። ካለቀስ በኋላ ይሄ ከተጠናቀቀ በኋላ ወደ የማህበረሰባችሁ ተመልሳችሁ ለማድረግ ያቀዳችሁት አለ?
እንደሚታወቀው ያለው በሀገሪቷ ላይ ያለው ለውጥ ተስፋ የሚሰጥ ለውጥ ነው። እኛም እየሰራን ያለነው የሰላም ተልዕኮ በዚህ ለውጥ ውስጥ ትልቅ ምዕራፍ እንደሚሆን አምነን ነው የገባንበት። ይሄ እየሰራችሁት ያላችሁት የሰላም ተልዕኮ ደግሞ አንዳንዶች ላይቀበሉት ይችላሉ የሚል ነገር አለ ተብሎ ለተነሳው ጥያቄ እየሄድንበት ባየነው በሰራነው ስራዎች ሁላ አባቶቻችን፣ እናቶቻችን፣ መሪዎች ያነጋገርናቸው ሁላ ሲቀበሉና እንደውም በጸጸትና በትልቅ ስሜት ነው ያነሳናቸውን ጉዳዮች ሁላ የተቀበሉን። ከዚህም አልፎ ደግሞ በተግባር በአካል ያልተገናኘናቸውም ቢሆኑ መንግስታችንም፣ ባሎቻችንም፣ ልጆቻችንም ወጣቶችም የእኛን ተልዕኮ እንደሚወስዱ ተስፋ እናደርጋለን። ይህን የምንልበት ምክንያት ደግሞ ትልቅ የሆነ የማህበራዊ መስተጋብር ወይ ደግሞ social value አለን። ሽምግልና አልጠፋም አለ።
የሃይማኖታችን ደግሞ ሃይማኖቶች ኢትዮጵያ ውስጥ ያሉት ሃይማኖቶችም ከዚህ ስርዓት ውጪ ስላልሆኑ ይህንን የእኛን ተልዕኮ ወስደው ተግባራዊ እንደሚያደርጉ ባለሙሉ ተስፈኞች ሆነን ነው ከቤቶቻችን ልጆቻችንን ባሎቻችንን ትተን ለረጅም ቀን የዚህን የሰላም ጉዞ ልናከናውን የወጣ ነው ማለት ነው። መቼ ያቆማል፣ መቼ ትጨርሳላችሁ ለተባለው ከዚህ በኋላ 7 ክልሎችና 2 የከተማ መስተዳድሮች ይቀሩናል። እነዚህን አከናውነን ስንገባ እያንዳንዳችን ወደ ክልሎቻችን ስንመለስ ደግሞ ክልላችን ላይ የሚመለከተውን ጉዳይ ያውም የሰላም ጉዳይ ይዘን ካሉት አካሎች ጋር በሰላምና ባለው አካሄድ ከመንግስታችን ጋርም ሆነን ጉዳዩን የምንሰራበት ጉዳይ መሆኑን ከወዲሁ ልናሳውቅ እንወዳለን። እናመሰግናለን።
በጣም ነው የማመሰግነው። ከተቀሩት የእናንተ አባላትም ሌሎችንም ለማነጋገር እንሞክራለን። ትልቅ ስራ ነው የያዛችሁት። ወይዘሮ ገነት ታደሰ ከአማራ ክልል፣ ወይዘሮ ጃኖ ንጉሰ ከትግራይ ክልል እንዲሁም ወይዘሮ አዱኛ አህመድ ከኦሮሚያ ክልል የሰላም አምባሳደሮች፣ ኢትዮጵያውያን እናቶች፣ ሰላምን የምትሰብኩ በጣም እናመሰግናለን ስለ ጊዜያችሁ፣ ስለ ሀሳባችሁ።
እኔም ትዝታንም እንግዶቿንም አመሰግናለሁ። የጀመሩት የሰላም ጥረት የተሳካ እንዲሆን ተስፋችንን ምኞታችንን እንገልጣለን። ይህ የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው አገልግሎት ነው። የመዝናኛው ጊዜ ደርሷል። የሙዚቃ ቃና በደሳለኝ መኮንን እነሆ።
Time goes by so slowly.